ሰላማችሁ ይብዛ በያላችሁበት ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይም? ያለው እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። በጣም የሚያሳዝነው ነገር ግን ትላንትና የሆነ ቃል ተናግሬ ነበር። እሱ ምንድን ነው? እህታችን የሟቿ እናት የህፃኗ እናት ድጋሚ ትላንትና በየውሃ ሚዲያ ቀርባ ነበረ። ትላንትና ግን የተናገረችው ምንድን ነው? ሰውየው ከእስር ቤት የፍርድ ቤት ሲመላለሱ በጣም አምሮበት ወፍሮ በቃ የሌለ ወፍሮ አምሮበት ስወጣ አንቺንም እገልሻለሁ እያለ ሲያስፈራራኝ ነበር ብላ ተናግራለች። እዮሃ ሚዲያ ላይ ማለት ነው። እና እኔ ራሱ የተናገርኩት ቃል ይሄ ነው። በአሁን ሰዓት ይሄ ሰውዬ ትክክለኛ ፍርድ ካላገኘ ወይም ካልተገደለ ካልተሰቀለ ትምህርት የሚወሰድበት በቃ ትልቅ ትምህርት በኢትዮጵያ ታሪክ የሚሰራ ይሄ ሰውዬ ካልተሰቀለ በአደባባይ በቃ ሁሉም ሰው ለግድያ የሚነሳሳ ነው የሚመስለኝ። በጣም የሚያስፈራ ነገር ነው። ሁሉም ሰው ለግድያ የሚነሳሳ ነው የሚመስለኝ እንደኔ ሀሳብ። ምክንያቱም ይገላሉ፣ እስር ቤት ይገባሉ፣ ሳይከፍሉ ምን ሳይሉ ይበላሉ፣ ይጠጣሉ። ምቾት ነው እስር ቤት። እና ምንድን ነው አብዛኛው ህዝባችን ደግሞ የኛ የኢትዮጵያ ህዝባቸው ችግሩ ምንድን ነው? አንድ ሰው በቃ ያጨበጭባሉ፣ ፍትህ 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 ይላሉ። ህዝቡ ሀይ ብሎ ይነሳል፣ ፋይሉ ይዘጋል፣ ምንም መፍትሄ ሳይገኝ። ከዚህ በፊት የቤት ሰራተኛ ሁለት ህፃናትን ገላ፣ እናትና አባት ስራ ሄደው እሷ ሁለት ህፃናትን ገላ እስር ቤት ሲያመላልሱ ፍርድ ቤት ለፍርድ ቤት ለቀጠሮ በ25 በ26 በ30 እያሉ ቀጠሮ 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 እያስያዙ መጨረሻ ላይ ግን ምን እንደተደረገች አላወቅንም። ይግደሏት፣ ይሰሯት፣ ይፍቷት ምንም ያወቅነው ነገር የለም። ሁለት ህፃን ገላ። እንዲሁ ደግሞ ህፃን ልጅ ሰርቃ የቤት ሰራተኛ አዲስ አበባ ውስጥ በ40 ሺህ ብር በ40 ሺህ ብር ተሰጥቷት ህፃኗን ሰርቃ ወደ ሌላ ከተማ ይዛ ሄዳ ህፃኗ ከተገኘች በኋላ ያቺ ሰራተኛ ትገደል ትታሰር የምናውቀው ነገር የለም። አንድ ሰሞን ሚዲያ ላይ ሀይ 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 እያለን የኢትዮጵያ ህዝብ ያጨበጭባል። አጨብጫብ እኮ ነው የኢትዮጵያ ህዝብ። በነገራችን ላይ ጨብጨብ ጨብጨብ ብሎ ሚዲያ ላይ ሀይ ሀይ ይላሉ፣ ፋይሉ ይዘጋል፣ መፍትሄ ሳይገኝለት ማለት ነው። ይሄ ነገርም አሁን ሳስቦ በጣም እያስፈራኝ ነው። በአሁን ሰዓት ሚዲያው ስለ ህፃኗ ፍትህነት ነው የሚወራው። ደስ ይላል። ነገር ግን መጨረሻው ሲያምር ነው። ገባችሁ አይደለ? መጨረሻው ፍትህ ሲያገኝ እናቲቱም ደግሞ አስባችሁታን። እናት ስትነሳም ስትሄድም ስትራመድም ምንም ስትል ሀቅሏን አታውቅም። ምክንያቱም ልጇ በግፍ ነው የተገደለችባት ማለት ነው። ስለዚህ ሰውየው የሆነ ነገር ግድያ ቢገደልላትኝ እሷ ራሱ መፍትሄ ታገኛለች፣ ታርፋለች። የልጇ ገዳይ ስለተገደለላት ልቧ ያርፋል ማለት ነው። እና ምን ልላችሁ ፈልጌ ነው፣ አታጨብጭቡ። የኢትዮጵያ ሕዝብ አታጨብጭቡ። አርቲስቱም ዘፋኙም አለቅላቂውም አታለቅልቁ። እልቅና ከመነገዳችሁ አብዛኛው ለንግድ ነው የያዛችሁት። በቃ ለንግድ እኔ እግዚአብሔር ምስክሬን የኢትዮጵያ አይከፍለኝም፣ ግን እሰራለሁ። ዜጋዬ እንደ ሴት የኔ እህት ብትሆንስ፣ እንደዚህ ግፍ የተፈጸመባት የኔ እህት ብትሆንስ፣ ህፃኗስ የኔ ልጅ ብትሆንስ? እኛ ቤታችን አንኳኩቶ ግዴታ መግባት የለበትም። ሁላችንም ድምፅ መሆን አለብን። ትላንትና አዎ ኢትዮጵያዊ መሆኔን የጠላሁበት ብዬ ተናግሬያለሁ። እኔ ይህን ያልኩበትም ትልቅ ምክንያት አለኝ። ምክንያቱም እኔ ሀገሬን ጠልቼ አይደለም፣ ኢትዮጵያን ጠልቼ ሳይሆን ከሚደረገው ድርጊት ፍትህ በማይገኝበት፣ የተገደለ የማይገደልበት በቃ እንደምትመለከቱት ነው። ድጋሚ ማውራትም አያስፈልግም። እኔ ያልኩበት ምክንያት አለ። ቆርጣችሁ በዋትሳፕ ምን ሆነሽ ነው ከየት አውርዳችሁ ቆርጣችሁ ምን ሆነሽ ነው እንደዚህ ያልሽው ያለቀስኩባትን part ቆጥረው። እኔ በነገራችን ላይ የፈለጋችሁትን ማለት ትችላላችሁ። ስለ ራሴ ራሴ ነኝ የማውቀው። እግዚአብሔር የተመሰገነ ይሁን። ሰርቼ ምኖር ነው፣ በራሴ የምተዳደር ሰርቼ ምኖር ልጅ ነኝ እንጂ ማንንም ፈርቼ ምኖር አይደለሁም። አንድ እግዚአብሔርን ብቻ ነው የምፈራው፣ ሰውንም አልፈራም። ሰውን አከብራለሁ፣ ትንሽ ትልቅ ሳይል ሰውን አከብራለሁ። ታናሽ ታላቂ፣ ድሃ ሀብታም አልልም። እንኳን ለሰው ለእንስሳትም ክብር አለኝ። ክብር ለሚሰጥህ ክብር ትሰጣለህ። ክብር ለማይሰጥህ ደግሞ ቦታ አትሰጥም፣ ትተወዋለህ። እና ቆርጣችሁ ብትልኩልኝም ምን ብትሉልኝም እኔ ቦታ አልሰጠውም። ስለ ራሴ ራሴ ነኝ የማውቀው። ለማንም ሰው አልጨነቅም። ለማንም ሰው ግን ይህች እህታችን የኢትዮጵያ ምቀኝነታችን እንደዛ ከማለት ልክ ትክክል ነሽ። ሲቀጥል ደግሞ አዎ ልጅቷን ፍትህ ማግኘት አለባት። በእኔ በእህቴ ላይ ቢሆንስ፣ በእኔ ልጅ ላይ ቢሆንስ፣ በእኔ በደረሰው ብላችሁ ማሰብ አለባችሁ። ከማጨብጨብ በዋትሳፕ ከማላክ ማለት ነው። ምድር አለቅላቂ ማለት ነው። እኔ ምንም ጣጣ የለብኝም። በራሴ አስቤበት የምሰራውና ነገር ስለሆነ ለማንም ቦታ አልሰጥም ማለት ነው። ሌላው ምንድን ነው? ሁላችንም ብንሆን በስደት ዓለም ይሄን ያህል ዓመት ስንቆይ ሀገራችን ገብተን እንኳን እኛ እየሰራ ነው ይቅርና 100,000 ብር ያለው ሰው ራሱ በሀገሩ በነፃነት ነግዶ ሰርቶ መኖር የሚችል ነው፣ አገር ካለው ማለት ነው። ግን እኛ በሰው ሀገር የቀረ ነው፣ በሰው ቤት እስካሁንም የቆየ ነው። ከሀገር ሰላም አለማጣት ነው። ከኢትዮጵያ ልክ ሳውዲ አረቢያ ነፃነት ይሰጠናል። ብንገደል ራሱ ፍትህ አለ። የሆነ ነገር ራሱ ብንሆን ፍትህ ይሰጠናል። በኢትዮጵያ ግን ምንም ፍትህ አይሰጠንም። እንኳንና ፍትህ ሊሰጠን አሁን ራሱ ወጥተን አገር ብንገባ ራሱ እያየን ነው። የገቡትም ተመልሰው እየመጡ ነው። በባህር ሌላ ሀገር እየሄዱ ነው። ሳውዲ የነበሩ ዱባይ እየሄዱ ነው። ዱባይ የነበሩ ሳውዲ እየመጡ ነው። እነዚህን እያየን እኛ እንዴት ነው የምንገባው? ኢትዮጵያ ውስጥ እኮ በአሁኑ ሰዓት በወልዲያ ከተማ፣ በቆቦ ከተማ፣ በደሴ ከተማ እንደፈለጉ ነግደው እንደፈለጉ መንቀሳቀስ በሰቀቀን እኮ ነው ሲወጡ ሲገቡ፣ ሲወጡ ሲገቡ በሰቀቀን። ስለዚህ እንዴት ነው እኛ ሄደን ሀገራችን ላይ ገብተን ነግደን ቤተሰቦቻችን ተቀላቅለን የምንኖረው? ያሳስበናል። ይሄ በጣም ያሳስበናል፣ ያስጨንቀናል እንጂ እኔ እግዚአብሔር ከምንም በላይ እኔ ከሚደረገው ድርጊት ከማየው አንጻር በቃ ይቺ ልጅ ፍትህ ባለማግኘቷ ጭራሽ እሱን ለማስፈታት ይሯሯጣሉ። ከዚህ ከዚህ አንጻር ምነው ሀገሬ ባልሆነች ትላላችሁ? ከምናየው ግፍ ከምናየው ይቺ ህፃን ልጅ እንኳን ለመደፈር ለመሳም ራሱ የምታሳሳ ህፃን ማለት ነው። ለመሳም ራሱ የምታሳሳ ህፃን ይሄ ድርጊት እየተካሄደ ኢትዮጵያ ላይ እንዴት ነው አገሬን እንዲሁ ባልተፈጠርኩባት የማያስብለው? አገሬን ባልተፈጠርኩባት ኢትዮጵያ ባልሆንኩኝ ብዬ ስለተናገርኩኝ በዋትሳፕ ብልከውልኝ ቆጥረው ማለት ቆርጠው ምንም ጣጣ የለውም። የፈለጋችሁት ማድረግ ትችላላችሁ። እኔ ስለ ራሴ ራሴ ነው የማውቀው። እግዚአብሔር የተመሰገነ ይሁን። ጣጣ የለብኝም። ግን ይሄ ምንድን ነው የኔን ቆርጣችሁ እንደምን እንደዚህ ያልሽ ምን ሆነሽ ነው ከማለት እውነትሽን ነው፣ ይቺ ሴትዮ ፍትህ ያስፈልጋታል፣ እኛም ሀገራችን ሰርተን መኖር ያስፈልገናል ብለን አንድነት ነው መፍጠር ያለብን። እቺ ሴትዮ ሲቀጥል ደግሞ ባለቤቷንም ከባለቤቷም ተለያይታለች። በዚህ በዘረኝነት የተነሳ ማለት ነው። እንግዲህ አስቡት፣ በዘረኝነት የተነሳ እሱ ጋር እንኳ ቢሆን ይሄ ነገር አይፈጠርም ነበር ብላለች። እና ከዚህች እህታችን መማር ትችላላችሁ። ልጅ የፈጠራችሁ፣ ትዳር የያዛችሁ፣ እንደው ከምንም በላይ ብላችሁ ለልጆቻችሁ ስትሉ ተቻችላችሁ ኑሩ። ይሄ ዘረኝነት የሚባል ቆሻሻ ነገርን አራግፋችሁ ለልጆቻችሁ ስትሉ ተከባብራችሁ ኑሩ። ሴትየዋ እኔ ሙሉ ሶስት ሶስት ጊዜ ነው ያቀረበችው ዩዋ ሚዲያ ላይ፣ ሶስቱንም በደንብ ተከታትየዋለሁ። እያለቀስኩም እያዘንኩም የተጨነኩም አዳምጫታለሁኝ። እሱ ጋር ቢሆን ይሄ ነገር አይፈጠርም ነበር። ከእሱ ጋርም እኮ የተለያየንበት ምክንያት በዘረኝነት ምክንያት፣ ይሄ ዘረኝነት የፖለቲካ በየቤቱ በየትዳርም እየበተነ ነው። ሌላ ብቻ ሳይሆን ትዳርንም እየበተነ ነው። በሱ ምክንያት ብሔራቸው የተለያየ ስለሆነ በዛ ምክንያት ነው የተለያዩት። እሱ ቢኖር ልጅም አትገደልም ነበር ብላለች። ገባችሁ? ስለዚህ ከእሷ ተማሩ። በዘረኝነት እንግዲህ በደህናው ጊዜ በአንድነቱ ጊዜ ኢትዮጵያ ሳትበከል ደህና ሕዝብ በነበራት ጊዜ እንደው መለስ ዜናዊ ነፍሱን የማረውና እኛ ህፃናት ብንሆንም ትንሽ ትንሽ እናስታውሳለን። እንደው ህፃን ብንሆንም በዛን ጊዜ አሁን እኛ ጋር እንደዚህ ዘረኝነት የለ፣ እንደፈለግን እንወጣለን። ልጆች ነበርን። ምንም ያኔ የምናውቀው ነገር የለም። ከምንሰማውም አንጻር በደህናው ጊዜ የተጋቡትን ሰዎች አሁን እያፋቱ ነው፣ በዘረኝነት የተነሳ ልጆችን እየበተኑ ማለት ነው። እንግዲህ አስቡ፣ ከዚች ልጅ መማር ትችላላችሁ። ልጆቻችሁን አሳድጉ፣ ዘረኝነትን አስወግዳችሁ ከዚች ልጅ ተማሩ፣ በዘረኝነት የምትለያዩ ማለት ነው። ሌላው ደግሞ አሁንም ነገር መናገር የምፈልገው ነገር ቢኖር አሁንም ቢሆን ይህች ሴትዮ ፍትህ ያስፈልጋታል። አሁንም ቢሆን ፍትህ ያስፈልጋታል። ድምፅ ያስፈልጋታል። ዝም ብላችሁ አለቅልቃችሁ ወይንም መነገጃ አይደለም፣ ወይም ደግሞ follow ለማግኘት፣ subscribe ለማግኘት፣ ዩቱብ ለመከፈል አይደለም። ነገ በእኔ ነው ብላችሁ ከልባችሁ ስሩበት፣ ፍትህ አገኙ። የኢትዮጵያ አርቲስቶች በአሁኑ ሰዓት ብዙ አርቲስቶች እየሰሩ ነው። ብዙ አርቲስቶች እንደምትመለከቷቸው ላይ እዚህ ጋር የለቀኩት እያያችሁት ነው። በጣም ብዙ አርቲስቶች እየሰራችሁ ነው። መስራት ብቻ አይደለም፣ ተግባር ላይ ማዋል ነው። ተግባር ላይ አውሉት፣ ተግባር ላይ አውሉት። ይሄ መንግስታችሁንም አውርዳችሁ ደህና መንግስት አድርጋችሁ ከእግዚአብሔር በታች እኛም በስደት ዓለም ያለን ወደ ሀገራችን እንግባ፣ ወደ ሀገራችን እንግባ። እኛም በስደት ዓለም እኮ እውነት እኔ አሁን እንግዲህ እውነት ለማውራት እኔ የዛሬ 5 ዓመት እገባለሁ እያልኩኝ ይኸው እስካሁን አለሁ። የቆየሁበት ምክንያትም በሀገር አገር ሰላም ባለመሆኑ ማለት ነው እንጂ አገር ሰላም ከሆነ እኔ አገሬ ውስጥ ገብቼ መነገድ የምችል ልጅ ነኝ። እግዚአብሔር የተመሰገነ ይሁን። እንኳን የሰራሁት ይቅርና ያልሰራ ሰው 100,000 ብር ያለው ሰው ነግዶ በሀገሩ ላይ በሰላም ወጥቶ ከገባ ሰርቶ የሚኖር ሰው ነው። እኛ ግን ሀገር ሰላም ስለሌለ የሄዱትም እየመጡ የወዲቱም ወደ ስደት ስለሚሄዱ እኛም ተቀምጠናል እና ከነገ ዛሬ ሰላም ይሆናል እያልን ግን እየባሰበት ነው የሚሄደው፣ እየባሰበት። ከዚህ አንጻር ኢትዮጵያ አገሬ ባልሆነች ብያለሁ የሚያስብል ነው፣ የሚያስብል ነው እኮ ህዝብ የሚያስብል ነው። ይሄ ምንም እኔ ላይ የምትፈርዱት ነገር የለም። በሀሳብ ቆርጣችሁ የምትልኩት ነገር አይደለም፣ የሚያስብል ነው። እኔ ይህን ስል ከሀገር አገሬን ጠልቼ ወይም ደግሞ ኢትዮጵያዊነቴን ጠልቼ ሳይሆን አፍሬባት ነው፣ በህዝቦቿ በሚያደርጉት ድርጊት ማለት ነው እንጂ እኔ በኢትዮጵያ ሀገሪቱን ጠልቼ አይደለም። ገባችሁ አይደለም? ስለዚህ አሁን ማለት የምፈልገው ፍትህ ያስፈልጋታል። ነገ በኔ ነው፣ ነገ በእኛ ልጆች ነው ብላችሁ ትክክለኛ ፍርድ እኔ በተለይ የማስተላልፈው ነገር እንደው እኔ የአቅሜን እላለሁ፣ የዜግነት የሰብአዊነቴን የኢትዮጵያዊነቴን ድምፅ እሆናለሁ። ድምፅ መሆን እስከምችል እኔ ከማንም አላንስም፣ ከማንም አላንስም። ድምፅ መሆን እችላለሁ። አዎ ድምፅ መሆን እችላለሁ። እኔ አነስተኛ ዝቅተኛ ህይወት ነው የምኖረው፣ ወይም ደግሞ እኔ ተመልካች የለኝም። የአቅሜን በቃ አይታየም አልታየም የዜግነቴን እወጣለሁ። ድምፅ እሆናለሁ ለእህቴ፣ ለዚች ለተገደለችባት ልጇ ለተገደለችባት እህታችን ድምፅ እሆናለሁ። የሰብአዊነቴን የዜግነቴን። ስለዚህ አርቲስቶች፣ ብዙ ታዋቂ ሚዲያዎች፣ ሀታ ይህ ሚዲያ ይሄ ያቀረባት ሚዲያ ራሱ ትክክለኛ ፍርድ እንዲሰጥላት ፍትህ መጠየቅ አለበት። ዝም ብሎ ሚዲያ ላይ አቅርቦ ገንዘብ መሰብሰብ አይደለም። ሁላችሁም አርቲስቶችም ማንኛውም ሰው ይሄ ነገር ትልቅ ነገር እውነት እኔ ዛሬ ራሱ እሱም ብቻ ቲክቶክም ዩቱብም ፌስቡክም የተለያየ ሚዲያ ላይ ቴሌግራም ላይ በተለያየ ሚዲያ ላይ አሽ እየቀለጠ ነው። ግን አጨብጭባችሁ አጨብጭባችሁ ፋይሉን ሳትዘጉት ትክክለኛ ፍርድ ሳያገኝ ፋይሉ እንዳይዘጋ ነው የምፈራው። ፋይሉ እንዳይዘጋ ነው የምፈራው። ግን ይሄ ሰውዬ ትክክለኛውን ፍርድ በአደባባይ ከተሰቀለ ሁልጊዜ ሰው በተገደለ ቁጥር መስቀል፣ ይሄ ነው ትክክለኛ ፍርድ። ስለዚህ ፋይላችሁን ከመዝጋታችሁ በፊት ትክክለኛ ፍርድ ሳይሰጥ ዝም ማለት የለብንም። እኔም ነገ እሰራለሁ፣ ከነገ ወዲያም እሰራለሁ። እኔ ለዩቱብ ብዬ አይደለም፣ እኔ ዩቱብ አይከፍለኝም፣ ሰርቼ መኖር በጉልበቴ ነኝ። ግን የዜግነቴን ፍትህነትን እጠይቃለሁ። ስለዚህ ሁላችሁም ብትሆኑ የዜግነታችሁን የግዴታችሁን ተወጡ። ነገ በእኔ ነው ብላችሁ የሀገርን ሰላም የሀገርን አንድነት ለማምጣት ግዴታ የሰውዬ መሰቀል አለበት፣ መገደል አለበት በአደባባይ በአደባባይ። እና ይሄን ይመስላል እንግዲህ ሁላችሁም ድምፅ ሆኑላትኝ። የእውነት በጣም ልብ የምትሰብረው እናቲቱ ሁላችሁም። በዛ ላይ ደግሞ አንድ ልጅ አላትኝ። ለልጇ እንድትኖርላት ልጇን እንድታሳድግ የዚች ልጇን ትክክለኛ ፍርድ ካገኘች ትረጋጋለች፣ እንቅልፍን ትተኛለች። ስለዚህ እንደዛ ሰው የልጅቷን የገደለባት ሴቱ ከአጠገቧ ቁጭ ብሎ ወፍሮ አምሮበት ስታይ እንኳን እሷ ባዳው ራሱ ያኔ ሌላው ሰው ራሱ የሚቃጠል ነገር ነው። ስለዚህ ትክክለኛ ፍርድ ማግኘት አለባት። ሁላችሁም ብትሆኑ ፍትህ በሉላት፣ ፍትህ በሉላት።